ዘወትር ድሬዳዋ ከነማ ጨዋታ ባለ ቁጥር ሞቃታማዋ ከተማ የክለቡን መለያ በለበሱ የእግር ኳስ ወዳድ ደጋፊዎች ቢያንስ ለ2 ቀናት አሸብርቃ ትውላለች። የድሬዳዋ ከተማ ስቴዲየም ከነማ ጨዋታ ባለ ቁጥር አፍገደብ ሞልቶ ቦታ አጥተው የሚመለሱ ደጋፊዎች ቁጥር ቀላል የሚባል አይደለም። ያኔ የኮተንና የባቡር ክለብ ፍቅር ያሳበደው የከተማይቱ የእግር ኳስ አፍቃሪ አሁን ላይ ደግሞ በተተኪው ከነማ ተስፋ ሰንቆ በክለቡ ዙሪያ ይወያያል፣ ያወራል፣ ይከራከራል። ሆኖም ግን ይህንን በከነማ ፍቅር የነደደ የልብ ደጋፊ እግር ኳሳዊ ጥሙን ሊያረካለት አይደለም ጋብ የሚያደርግለት ውጤት ሊመለከት አልቻለም። ድሬዳዋ ከነማ ፕሪሚየር ሊጉን ሲቀላቀል የመሰረት ማኔ ቡድን በፀሐይ በመንቃቃትና በመወየብ ሙሉ ድጋፍን ሰጥቶ ወደ ላይ ማውጣት እንደቻለ ፈጽሞ የሚዘነጋ አይደለም። ዛሬ ላይ በቃላት መግለጽ ከሚቻለው በላይ ሞራል እየቸረ እንደሚገኝ የምናየው የምንሰማውና የምናስተውለው ጉዳይ ነው። ነገር ግን ደጋፊው አሁንም በታላቅ ስጋት ላይ እንዳለ አይጠረጠርም። ያውም ድሬዳዋ ከነማ እንዳይወርድ የሚል የስጋቶች ሁሉ ስፖርታዊ ስጋት። ላለፉት ዓመታት የከነማን የፕሪሚየር ሊግ ጉዞ ተመልክተናል። በመጀመሪያ ዓመት በጥሩ አቋም ጥሩ ውጤት ጅማሮ ላይ እያስመዘገበ የነበረ ቢሆንም ከአሰልጣኝ መሰረት ማኔ መልቀቅ ጋር ተያይዞ ይሁን በሌላ ምክንያት እንዴት የቡድኑ ውጤት እንዳሽቆለቆለ የምናስታውሰው ነው። ደጋፊው ስቴዲየም በመታደም ከነማ ፕሪሚየር ሊጉ እንዳይወርድ እንዳይሰናበት ሲያበረታታ ቆይቷል። ዘንድሮ የምስራቅ ብቸኛ ተወካይ በሊጉ መቆየቱን ተከትሎ የሚመለከተው አካል ከፍተኛ ወጪ በማውጣት የተለያዩ ተጫዋቾችን ወደ ክለቡ በመቀላቀል በአሰልጣኝ ዘላለም ሽፈራው ዓመቱን ቢጀምርም የተጠበቀ ውጤት ግን ሊያስመዘግብ አልቻለም። ጭራሽ ከአሰልጣኙ ጋር የተለያዩ ሲሆን አቻ ውጤት መግለጫ ሆኖ ረብ የለሽ ጉዞ እያደረገ ይገኛል። በመሆኑም እግር ኳስ ውስጥ የጸረጸው ደጋፊ አንገት እያስደፋ እያስቆዘመ ከስቴዲየም እየመለሰ ነው። ይህ ጥያቄ ትልቅ ውይይት በማድረግና መሰረታዊ ለውጦችን በመተግበር መመለስ የሚችለው አንድና አንድ የሚመለከተው አካል ብቻ እንደሆነ አይጠረጠርም። የድሬዳዋ ከነማ ደጋፊዎች ህብራዊ የድጋፍ አሰጣጥ ሁሌም ክለቡን እንዳይወርድ ብቻ መሆን ያለበት አይመስልንም። አዎ፣ ድሬዳዋ ከነማ በደጋፊ ጩኸት ዘወትር ከመውረድ የሚተርፍበት ዘመን ያበቃ ዘንድ የሚመለከተው አካል የሰራውን ስራ እንዳለ ሆኖ የቡድኑ ውጤት ደካማ የመሆኑ ሚስጥር በማጥናት እርምጃ እንዲወሰድ ይገባል። ሌላው የጨለማ ዘመን በድሬዳዋ ሆነ በምስራቅ ክልል እንዳይከሰት ከነማን ጠንካራ ክለብ የማድረግ ትልቅ የቤት ስራ የሚመለከተው አካል ውጭ የማንም ሊሆን አይችልምና ይታሰብበት።